ስሜ ዶክተር ጋሻው ሰውላ ይባላል። በየካቲት 12 ሆስፒታል ሜዲካል ኮሌጅ የውስጥ ደዌ ስፔሻሊስትና ረዳት ፕሮፌሰር ነኝ። የልብና ደም ስር በሽታዎች በአሁኑ ወቅት ወደ 620 ሚሊዮን የሚጠጉ ሰዎችን ላይ እንደሚገኝ ይታወቃል። ከነዚህ ውስጥ እንግዲህ በዓለም ላይ ከ13 ሰው አንድ ሰው የልብና የደም ስር በሽታ አለበት ማለት ነው። ከነዚህ ሰዎች መካከል እንግዲህ ወደ 90 ሚሊዮን የሚጠጉ ሰዎች ለህልፈተ ህይወት ተዳርገዋል በዚሁ በሽታ ምክንያት። በዓለም ላይ ቁጥር አንድ ገዳይ የምንለው ነው። በተለይ የልብ የደም ስር በሽታ መጀመሪያውን ይዛል። ቀጥሎ ደግሞ ስትሮክ ነው። የልብና የደም ስር በሽታ ከሌሎች በሽታዎች ደግሞ ለየት የሚያደርገው መከላከል የምንችልበት እድል በጣም ሰፊ መሆኑ ነው። 80% የሚሆነው በሽታ መከላከል የምንችለው ነው። እንግዲህ እነዚህን ልብና የደም ስር በሽታዎች ለመከላከል የምንወስዳቸው ስምንት መከላከያ መንገዶች አሉን። ለመጀመሪያው የአመጋገብ ለውጥ ነው። የአመጋገብ ለውጥ ሲባል በብዛት አትክልትና ፍራፍሬዎችን ማብዛት፣ legumes የምንላቸው አተር፣ ባቄላ፣ ለውዝ እንዲሁም ደግሞ ከፕሮቲን ምግቦች ጮማ የሌለው ስጋን፣ ሙሉ በሙሉ ቅባት የሌለው ወተትን፣ እንዲሁም ደግሞ አሳን፣ የባህር ምግቦችን፣ ያልተፈተጉ እህሎችን በመጠቀም። ሌላው ደግሞ ከምንመግባቸው የቅባት ምግቦች መካከል የሱፍ ዘይት፣ የኑግ ዘይት፣ የአኩሪ አተር ዘይትና የወይራ ዘይትን በደንብ መጠቀም ይቻላል። የኮኮናትና የ palm ዘይት ግን በመጠኑ መጠቀም ያስፈልጋል። እንዲሁም ደግሞ saturated fat ያላቸውን ቅባቶች ማስወገድ ይኖርብናል። እንዲሁም በ saturated fat የተጠበሱ ምግቦችንም መጠቀም የለብንም። ብዙ አይነት እንቅስቃሴዎች አሉ። መጠነኛ፣ መካከለኛና ከባድ የእንቅስቃሴ አይነቶች አሉ። መካከለኛና ከባድ እንቅስቃሴዎች በብዛት ይመከራሉ። ስለዚህ መካከለኛ እንቅስቃሴ በሳምንት ለ150 ደቂቃ፣ ይህም ማለት በቀን ለ30 ደቂቃ በሳምንት ለ5 ቀን መስራት ይኖርብናል። ለምሳሌ brisk walking፣ ፈጠን ያለ እርምጃ፣ አትክልት መንከባከብ፣ ልጆችን ማጫወት ሊሆን ይችላል። ከባድ እንቅስቃሴ የሚባለው ደግሞ ሩጫ፣ ዝላይ፣ ሳይክል መጋለብ፣ ገመድ ዘለላ፣ እነዚህን ደግሞ በሳምንት ለ75 ደቂቃ በየቀኑ ለ15 ደቂቃ ወይም ደግሞ በሳምንት 3 ቀን ለ25 ደቂቃ መስራት እንችላለን። ሌላው ደግሞ አንድ ሶስተኛ የሚሆነው ከልብ ደም ስር በሽታ ጋር ተያይዞ የሚመጣ ሞትን የሚያመጣው ከሲጋራ ጋር በተገናኘ ነው። ስለዚህ ሲጋራን በማቆም እነዚህን በሽታዎች መከላከል ይቻላል። አራተኛው መንገድ ማንኛውም ሰው እድሜው 18 ከሞላ በህይወት ዘመኑ አንድ ጊዜ መለካት አለበት። እድሜው 40 የሞላ ሰው ደግሞ በተወሰነ ጊዜ ልዩነት ቢያንስ በአመት አንድ ጊዜ ደም ግፊቱ መለካት አለበት። ደም ግፊት ተለክቶ ከፍ ካለ መድኃኒት በመጀመር እነዚህ የልብና የደም ስር በሽታዎች በተለይ ስትሮክ እንዳይከሰት ማድረግ ይቻላል። ስድስተኛው መንገድ እድሜያችን 35 ዓመት ከሞላ ማንኛውም ሰው በየ3 ዓመቱ ስኳሩ መለካት አለበት። በቤተሰብ ታሪክ ካለ፣ ቦርጭ ካለ፣ ተጋላጭነት ካለ ወይም ምልክት ከታየ ግን በማንኛውም የእድሜ ክልል ማንኛውም ሰው ስኳሩን መለካት ይኖርበታል። የልብና የደም ስር በሽታዎች ከሌሎች በሽታዎች በበለጠ ለሞት ይዳርጋሉ። ነገር ግን 80% መከላከል የምንችላቸው ናቸው። Preventable በሽታዎች ናቸው። ስለዚህ ትልቅ ትኩረት ሰጥተን ቅድም የዘረዘርናቸውን መንገዶች በመከተል ከእንደዚህ አይነት በሽታዎች እክልና ሞት ራሳችንን መጠበቅ ይኖርብናል ማለት ነው።